በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት የቸርነት ይቅርታ የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር በምሕረትና በቸርነት በይቅርታ ይህን ጊዜ ስለባረክልን አሁንም እናመሰግናለን። ማዳንህና ይቅርታ ከኛ ጋር እንዲሆንልን እንለምንሃለን። አሜን። ማቅ ከለበስን ብዙ ዘመን ባጀን። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን፣ ካህናት እንዲሁም ኢትዮጵያውያን በሙሉ ከሁሉ አስቀድሞ እግዚአብሔር አምላካችን ይህን ጊዜ ስለባረከልን ስለቀደስከልን ክብር ምስጋና ለአምላካችን አቅርበናል። አሁን ደግሞ አምላካችን እግዚአብሔር ይህንን የሚመጣውን የ3 ቀን የነነዌ ጾም የምሕረት፣ የይቅርታ፣ የንስሐ፣ የቸርነት ጾም እንዲያደርግልን ፈቃዱ ይሁንልን። አምላካችን እግዚአብሔር ሀገራችን ኢትዮጵያን ዓለምን ሁሉ በምሕረቱ በቸርነቱ ይጎብኝልን እያል የዛሬውን ጾመ ነነዌ ምክንያት አድርገን የምናስተላልፈውን መልእክት እንድታዳምጡን በትህትና እጠይቃለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ዓለምን ሁሉ በምሕረቱ በቸርነቱ ይጎብኝልን። አሜን። ማቅ ከለበስን ብዙ ዘመን ባጀን። መልእክተ ነነዌ። በኃይል ጩህ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ኢሳይያስ ምዕራፍ 58 ከቁጥር 1። ለተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናንና ኢትዮጵያውያን በሙሉ የዛሬ 2 ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ግፍ የሆነውን ሁሉ አድራጊዎቹ ቢረሱትም እኛ ግን በሀገራችን ታሪክ ውስጥ የጥቁር ታሪክ ክፍል ሆኖ ለትውልድ እንዲሸጋገር በዚህ ዘመን ያለን ሁላችን እያዘከርነው እንኖራለን። ያንን በቤተ ክርስቲያናችን ላይ የወደቀ የጥቁር ቀን ታሪክ ክንውን እየዘገብን አሁንም ለዓለም እያሳወቅን ግፉን እየተቃወምን እስከሚቆም ድረስ እንቀጥላለን። ምክንያቱም ግፉ አሁንም ባለማቋረጥ የቀጠለ ስለሆነ ማቅ ለብሰን እስካሁን አለን። እስከ መቼ የዛሬዋ ኢትዮጵያ መሪዎች ልብ ገዝተው ወይ ራሳቸው ማቅ እስኪለብሱና እስኪመለሱ ወይም ደንዳና ልባቸው ጎርፍ ሆኖ እንደ ፈርዖንና እንደ ሄሮድስ እንዲሁም እንደ ዲዮቅልጥያኖስ ይዟቸው እስኪሄድ ድረስ ተጋድሏችን ይቀጥላል። ተጋድሎው ከስጋና ከደም ጋር አይደለም። በመከራ ከሚደሰት፣ በተራቡ እና በተፈናቀሉ ወገኖች ስቃይ ከሚሸልል ገዳዩ ሌጌዮን ጋር ሲሆን የሞትን ዛፍ ለመብላት መልካምና ጥበብን የሚገልጥ እንደሆነ ያሳያት በእባብ ያደረው ሰይጣን በአካለ ሥጋ ተገልጦ በምድራችን በተለይም በሀገራችን እያየነው ስለሆነ ይህን መልእክት ማስተላለፍ ግድ ሆኖብናል። ስለዚህ የዛሬ መልእክታችንም እንደ ነነዌ 3 ቀን ብቻ ሳይሆን ማቅ ለብሰን ማቅ ከለበስን ከረምን። ምክንያቱም የእኛ ማቅ መልበስ መሪዎችን አልለወጥም። ዛሬ ዮናስ ለኢትዮጵያ ነነዌ ይናገራልና ሁላችንም እንስማ። ከዛሬ ከዚህ የረሃብ፣ የስደት፣ የመፈናቀል፣ የጦርነት፣ የእልቂት፣ የጭካኔ ማቅ ለመላቀቅ የጥንቷን ነነዌ ምሳሌያችን አድርገን ይህን ማቅ ያለበሰንን ክፉ መንፈስ ከምድራችን እስኪላቀቅ ድረስ በማቅ ተወጅነን ማቃችንን አናወልቅም። በዚህ ያደረሰን ምንድን ነው? በምድራችን የተደረገው በደልስ ምን ይሆን? የሚለውን ጥያቄ ለመመለስ መጀመሪያ እግዚአብሔር በዮናስ በኩል ለጥንቷ ነነዌ ያስተላለፈው መልእክት እንመልከተውና ራሳችን ለዛሬዋ ለአዲሲቷ ነነዌ ለኢትዮጵያ ነውና ርዕሳችንን መሰረት አድርገን እንመለከተዋለን። የዛሬዋ ነነዌ ኢትዮጵያ ኃጢአት ሲዘረዘር፣ ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ትንቢተ ዮናስ ምዕራፍ 1 ቁጥር 2። ወደ ታላቂቱ ከተማ ወደ አዲስ አበባ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። የጥንቷን ነነዌ የገለጸው መጽሐፍ የዛሬዋን ነነዌም ኢትዮጵያን የሚገልጸው መጽሐፍ አንድና ያው ነው። የአዲስ አበባን ኃጢአት አይነትና ብዛት የሚገልጽ መጽሐፍ ትንቢተ ናሆም ነው። የዛሬዋ የዚያን ጊዜዋ የነነዌ ኃጢአት ስንመለከት አሁንም የአዲስ አበባ ኃጢአት ሆኖ እናገኘዋለን። ምንም አይነት ለውጥ አለማየታችንና የሰው ልጅ በዘመናት አለመለወጡ አስገራሚ ነው። የጥንቷ ነነዌ የሰራችውን ኃጢአት የዛሬዋ ነነዌ የሆነችው አዲስ አበባና መሪዎቿ እየሰሩ ያሉትን ኃጢአት በአንድ ላይ ተራ በተራ እንመልከተው። ሀ፣ በእግዚአብሔር ላይ ማመፅ። ስለ እግዚአብሔርና ማንነቱ አያውቁም። የእግዚአብሔር ፍርድ ከየት እንደሚነሳ አላስተዋሉም። የቀድሞዋ ነነዌ የዛሬዋ አዲስ አበባ ኃጢአት የተዘረዘረው በትንቢተ ናሆም ነው። ነቢዩ ናሆም የእግዚአብሔርን ኃይል፣ ምሕረትና ጽድቅ በአንድ ላይ ያሳያል። የቀድሞዋ ነነዌና የአሁኗ ነነዌ አዲስ አበባ ሁሉን ቻይ እና ሁሉም በሁሉ ከሆነው አምላክ ተጣልታለች። በእግዚአብሔር ላይ በክፉ የሚያስብ ክፋትን የሚመክር ከአንተ ዘንድ ወጥቷል። ናሆም 1:11። ይህንን ናሆም ዛሬ ቢናገረው እንዲህ ብሎ ይጨምርበታል። በየጊዜው የምታደርጉትን ስብሰባና የምትወስኑት ውሳኔ ከኔ ስውር አይደለም። አይቼዋለሁ። የወሰናችሁት ለዕለት ጥቅም ስትሉ ሕዝብን ከሕዝብ ጋር ለማፋጀት ስለሆነ ውሳኔውን ተመልክቼዋለሁ። ከእውነት ጋር በጠላትነት የቆመ ውሳኔ ስለሆነ አይጸድቅም። እናም የዛሬዋ ነነዌ መሪዎች በናሆም ከተገለጡት የአሦር መሪዎች በከፋ እንጂ በተሻለ መንገድ አይሄዱም። ስለሆነም መልእክቱ ለእነርሱ ነውና ነቢዩ ናሆም የጥንቷን የነነዌን የጥንቷንም የአሁኗንም ነነዌ የሐሰት ተግባሯን ከእንዴት ያለ የእውነት አምላክ ጋር እንደተጋጨች እየዘረዘረ ያጋልጣታል። እንዲህ ይላል ትንቢተ ናሆም። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላቸዋል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። በደለኛውን ንጹሕ ነው አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። ናሆም ምዕራፍ 1 ቁጥር 2 እስከ 3። ነነዌ ይህን አምላክ አይታ እንዳላየች ዝም ብላለች። ማንም አያሸንፈኝም በማለት ተመክታለች። የዛሬዋ ነነዌ ኢትዮጵያ ይህንን ብላለች። በጭካኔና በክፉ መንፈስ ተነሳስታ የውሸት ምላሷን እያውለበለበች ማን ያሸንፈናል እያለች ትፎክራለች። ነነዌ የኃይሏ መጠን ከፍተኛ ስለነበር የሚያሸንፋት ስለሌለ በጦርነት ያሸነፈቻቸውን ተማራኪዎች ከነነፍሳቸው በመቅበር ቆዳቸውን በመግፈፍ ታሰቃይ ነበር። እዚህ ላይ የዛሬዋ ነነዌ ኢትዮጵያ ከጥንቷ ነነዌ የምትበልጥበትን ግፍ መዘርዘር ይቻላል። አንድን ሕፃን ሴት ልጅ ለ10 የሚደፍሩ ጨካኝ፣ ቤትንም የሚያቃጥሉ፣ ንጹሐን ወጣቶችን የፍጥኝ አስረው ከወላጆቻቸው ፊት በጥይት የሚደበድቡ፣ በአንድ ቃል በአንደበት ሊገለጥ የማይችል መከራና ስቃይ የሚያደርሱ ወታደሮች ያሏት ብሎ ከዘረዘረ በኋላ የዛሬዋን ነነዌ መሪዎች በተለየ መልኩ በጠላቶች ሳይሆን በዜጎቿ ላይ የሚል እውነት ይጨምርበታል። የጥንቷ ነነዌ ዮናስን አገር እስራኤልን ብዙ ጊዜ ወራለች፣ ሕዝቧንም እንዲሁ በድላለች። የዛሬዋ ነነዌ ኢትዮጵያ ግን የራሷን ዜጎች በተራ ትጨፈጭፋለች፣ ታስራለች፣ ታሳድዳለች፣ ዜጎችን ያለ ቤት አስቀርታ ሜዳ ላይ ትጥላለች በሚል የተፈጸመውን ግፍ ይጨምርበታል። ናሆም የነነዌን ባለስልጣናት የተራበ አንበሳ አድርጎ ነው ያቀረባቸው።
የዚያን ጊዜ የነቢያቱ መጻሕፍት የሚናገሩት በምሳሌ ስለሆነ አሁን እኛ ስናነባቸው ትርጉም ይሰጣሉ። የነነዌ አንበሳ የሚላቸው የጦር መሪዎችን መጥቀሱ ነው። ተበዮቹም ወይም የሚበሉትም ደግሞ የተማረኩት ናቸው። በዛሬይቱ ነነዌ ኢትዮጵያ ያሉትም ጥምር በሚባል የሚታወቁ የተለያየ ደረጃ ያላቸው የተራቡ አንበሳዎች የራሳቸውን ዜጎች እየቆረጣጠሙ ይበሏቸዋል ይለዋል ነቢዩ ናሆም። ስለሆነም አሁን ይህ ነገር ለእኛ ይገባናል። ምክንያቱም የእኛዎቹ ሰዎች ሕፃናትን፣ አቅመ ደካማዎችን በድሮን ሲጨፈጭፉ ስለሚያይ ይህ የናሆም መልእክት ቅኔ አይሆንም። የተራበ አንበሳ ማለት በልቶ የማይጠግብ የጦር አዛዥ ወይም የጦር መሪ፣ ገዳዩን ጦር የሚያስተባብር ሹም ማለት ነው። ምክንያቱም እያየን ያለነው ይህንኑ ነውና። መጽሐፉ እንዲህ ይላል። የአንበሶች መደብ፣ የአንበሶች ደቦል የሚሰማራበት፣ አንበሳውና አንበሳይቱ ግልገሉም ሳይፈሩ የሚሄዱበት ስፍራ ወዴት ነው? አንበሳው ለልጆቹ የሚበቃውን ነጠቀ፣ ለእንስቶቹም ሰበረላቸው። ዋሻውን በንጥቂያ ወደቡንም በቅሚያ ሞላው። ናሆም 2:12 እስከ 13። ይህን ደግሞ እንዲህ ብሎ ያነበዋል ይናገረዋልም። ወታደሩ ሕፃናቱን አግቶ ከወላጆቹ በሚሊዮን የሚቆጠሩ ብሮችን ተቀበለ። በኋላም ገድሎ ከወላጆቹ በር ላይ ጣለው። ሌላም ይጨምራል። ባለመኪናውን ተባበረኝ ብሎ ከመኪናው ይሳፈራል። በኋላም ከነመኪናው ወስዶ ሰውየውን ገድሎ መኪናውን ዘርፎ ልጆቹን በጥርጣሬ አስሮ ገንዘብ ተቀብሎ የአባወራውን ሚስት ደፍሮ ሰውየውን ወይም አባወራውን በመወንጀል ከሶ አስፈርዶበት በወህኒ ካሰቃየው ወደ ቤቱ በመመለስ የደፈራትን ሴት ገድሎ ቤቱንም በማቃጠል የገደላትን ሴት አስከሬን ከእሳቱ ላይ ጥሎ አብሮ በድኑን ይሞቃል የሚለውን የተፈጸመውን ታሪክ ይጨምርበታል። ምክንያቱም ነቢዩ በመንፈስ ቅዱስ ስለሚመራ አይሳሳትም። ይህ የጥንቷ ነነዌ ታሪክ የሚያስንቀው የጭካኔ ታሪክ በዛሬዋ ነነዌ የኢትዮጵያ የዕለት ከዕለት ኑሮ ነው። ታሪኩ የጥንቷ ነነዌ ከአሁኗ ነነዌ ጋር እያዛመድን እናነበው። እንዲህ አለ። ለደም ከተማ ወዮላት፣ በሁለንተናዋ ሐሰትና ቅሚያ ሞልቶባታል። ንጥቂያ ከእርሷ አያልቅም። የአለንጋ ድምፅ፣ የመንኮራኩር ድምፅ፣ የፈረሶችም ድምፅ፣ ኮቴ፣ የፈጣን ሰረገላዎች ጩኸት ተሰምቷል። ፈረሰኛው ይጋልባል፣ ሰይፉም ይንቦገቦጋል፣ ጦርም ይብለጨለጫል። የተገደሉት ይበዛሉ፣ በድኖችም በክምር ይከመራሉ። ሬሳቸውም አይቆጠርም፣ በሬሳቸው ይሰናከላሉ። ትንቢተ ናሆም 3 ቁጥር 1 እስከ 3። አስተውለን ካነበብነው ይህ ሐሳብ የሚነግረን ባለፉት ዓመታት በኢትዮጵያ ላይ ጉልበተኞች ያደረሱትን የመከራ ዶፍ ቁልጭ አድርጎ የሚያሳይ ነው። መሪዎቻችን በአደባባይ ያሳዩት የነበረ የጦር መሳሪያ ለወገኖቻቸው መግደያ ማድረጋቸው አሁን በዓይናችን እያየን የአሁኗ ነነዌ የኢትዮጵያ መሪዎች መረጠን ከሚሉት ሕዝብ ጋር ጦርነት ከፍተው በየቀኑ አታሸንፉንም እያሉ የአስከሬን ክምር ያሳዩናል። ይህን እውነትም መደበቅ አይቻልም። ባዕድ አምልኮ። ሌላው የነነዌ ችግር ባዕድ አምልኮ ሲሆን ጥንቆላም ነነዌ የምትታወቅበት ችግር ነበረ። የእርሷ ችግር ሰውን ማሰቃየት ብቻ አልነበረም። በባዕድ አምልኮ የተሞላች ስለነበረች የጥንቆላ ስራ ይጧጧፍባት ነበር። ያ ደግሞ በከተማይቱ ዝሙትና ርኩሰት ያስፋፋ ነበር። ናሆም በጥንቷ ነነዌ እግዚአብሔር እንዳዘነባት ተናግሯል። የዛሬዋ ነነዌ ኢትዮጵያም የሐሰት ነቢያት እያዘጋጁ ከነከሌ ተለይ፣ ደግሞም ግደል፣ አንተን ብቻ ነው የሾመህ፣ ማንንም አትመን፣ ለአንተ የተሰጠ ስልጣን ከእግዚአብሔር ስለሆነ ግደል በማለት ግድያን የሚያጸድቁ ድህነትን ብልጽግና ነው እያሉ የሐሰት ትንቢት ተናጋሪዎች አሏቸው። የጥንቷ ነነዌ ናሆም እንዲህ ገልጣቸዋል። ስለተዋበችው ጋለሞታ እና ግልሙትና ብዛት ይህን ሆኗል። እርሷም በመተቷ እጅግ በለጠች፣ አሕዛብንም በግልሙትናዋ ወገኖችንም በመተቷ ሸጠች። የአሁኖችን ደግሞ ሲገልጣቸው እንዲህ ይላቸዋል። ድህነትን ጥጋብ፣ ማፍረስን ግንባታ የምትል፣ ከተማን በማብለጭለጭ ድሃን የምታሰቃይ ሆይ፣ በሕልመ ዓለም ኑሮ እየኖርክ በድሃ ስቃይ የምትደሰት በማለት ኃጢአቷን ይገልጥባታል። አመርሃ አጭበርባሪ ነጋዴዎችና ጉቦ በይ መሪዎች የሞላባት ከተማ። በእንዲህ አይነት ከተማ አጭበርባሪ ነጋዴዎች፣ ያላግባብ የሚከብሩ፣ ያለ ንግድ ፈቃድ የሚንቀሳቀሱ ዘመነኛ ህገወጥ ግለሰቦች፣ በጉቦ የዘቀጡ መሪዎች ማየት ቀላል ነው። በጥንቷ ነነዌ ውስጥ ይህ የዘወትር ነበረ። በአሁኗ ነነዌ በኢትዮጵያ ደግሞ በሳምንት 7 ቀን በቀን 24 ሰዓት ይሰራል። ይህንን በዚህ ሰሞን የተደረገበትን የባንክ ምንዛሬና የንግዱን ማህበረሰብ እሮሮ ማየት በቂ ነው። በህዝቡ የመጣበት የምንዛሬ ለውጥ ቁልቁል ወደ የድሃ ድሃ እያሽቀነጠረው ነው። እግዚአብሔር ይህን አይቶ በናሆም በኩል ተናግሯል። ዛሬም ናሆም የወከለው ትንቢት ለአዲስ አበባ ሰዎች፣ በምድሪቱ የሚኖሩ ዜጎች በድህነት አቆራምዶ በእነርሱ መከራ የሚሳለቁ፣ ድሆችን በማሰቃየት የሚደሰቱ፣ በድሆች መከራ የሚፈነድቁ መሪዎች ባሉበት አገር የሰውን ንብረት ዘራፊ ነጋዴዎች ማግኘት ቀላል ነው። ነቢዩ ናሆም መልእክቱን ይቀጥላል እንዲህ እያለ፣ ነጋዴዎችሽ ከሰማይ ከዋክብት ይልቅ አበዛሽ፣ ደጎበያ ተዘረጋ በረረም፣ በአንቺም ዘንድ ዘውድ የጫኑት እንደ አንበጣ አለቆችሽም እንደሚንቀሳቀሱ ኩብኩባዎች ናቸው። በብርድ ቀን በቅጥር ውስጥ ይቀመጣሉ፣ ፀሐይም በወጣች ጊዜ ያኮበኩባሉ፣ ስፍራቸው ከየት እንደሆነ አይታወቅም። ትንቢተ ናሆም። ይህን የሚያደርጉት ተራ ዜጎች አይደሉም፣ ወይ ባለስልጣኖቹ ናቸው ወይም የእነርሱ ደጋፊዎች ናቸው። የነነዌ ሰዎች ይህን አመል ሆኖባቸው ከደም ስራቸው ጋር ተዋህዷል። የዛሬዋ ነነዌ የኢትዮጵያም መሪዎች እንደዚሁ። እግዚአብሔር ለእነዚህ አመለ ብልሹ ለሆኑ ግድ ብሎት መልእክተኛ ለመላክ ወሰነና እቅድ አወጣ። አሁን ወደ መልእክተኛው ከመሄዳችን በፊት እንዲህ ላለ ሕዝብና አገር ለአገልግሎት መሄድ ፈቃደኛ የሚሆን ያለ እንደሆነ እናስብ። በትንቢተ ናሆም የተገለጠችው ነነዌ ኃጢአቷ ወደ እርሷ የሚላኩ መልእክተኞችንም የምታስፈራ ነበረች። እግዚአብሔር የተቸገረበት ጉዳይ ይኸው ነበር። በእስራኤል አገር አንድ ሰው ይህንን ግዳጅ እንዲወጣለት እግዚአብሔር ይጠራል። በነነዌ ችግርና በዚህ ሰው ጥሪ ምክንያት የተከናወኑትን ታሪኮች ተንተርሶ እግዚአብሔር ለሰው ልጅ ሁሉ ያለውን ዓላማ፣ የዮናስን እምቢተኝነት፣ የነነዌን መመለስና የእግዚአብሔርን ደስታ እንመለከታለን። ምናልባት ይህ 3 ቀን እንድንጾም የተወሰነበት ምክንያት ይኸው ሳይሆን አይቀርም። የሰውን ማንነት እንድናውቅ፣ የእግዚአብሔርን ምሕረት እንድንጠይቅ። የአሁኗ ነነዌ ደግሞ ትመለስ እንደሆነ እስቲ እንጩህልላት። ዮናስ ያደረገው ይህንኑ ነው። አሁን ላይ ወደ አዲስ አበባ ከተማ እስከ መሃል 4 ኪሎ መሄድ አያስፈልገንም። በእያንዳንዱ ጆሮ የሚደርስ የመልእክት መተላለፊያ አለ። ይኸው መልእክቱ ይደመጥ ዘንድ ሁሉም ጆሮ ያለው ጆሮ ሊሰጠው ይገባል። ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። እነሆም ነነዌ የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጩኾም በ3 ቀን ውስጥ ነነዌ ትገለበጣለች አለ። እግዚአብሔር ዮናስን በዓሣ ውስጥ የላከበት ምክንያት ምናልባትም በደረቅ ወይም በምድር ቢሄድ መልእክቱ ይጀምር የነበረው ከመሪዎቹ ሊሆን ይችል ነበረ። ለመሪዎች ደግሞ ይህ ፖለቲካ ስለሆነ ሕዝብን ለጠብ ማነሳሳት ነው ብሎ ዮናስን እስር ቤት ሊያስገባው ይችል ነበር። ነገር ግን እግዚአብሔር ዮናስን በሌላ መንገድ ማለትም እግዚአብሔር ባዘጋጀው የዓሣ ሆድ ወህኒ ቤት እንዲሄድ አደረገው። በዓሣ ሆድ 3 ቀንና 3 ሌሊት ያሳለፈ ሰው ምን ይመስል ይሆን? ያለ እህል ውሃ ነው የሰነበተው። በእርግጠኝነት በሰውነቱ ውስጥ ከባድ ለውጥ ይታይ ይሆናል። ምናልባትም እግዚአብሔር እስራኤላዊ እንዳይመስል አድርጎት ይሆን? በምንም ይሁን ዮናስ በአንድ ቃል የ150 ኪሎ ሜትር ስፋት ያላት ከተማ ሕዝብ ድምፁን የሰማለት፣ በአንድ ቀን ስብከት ለውጤት የበቃ የመጀመሪያውም የመጨረሻውም ዕድለኛ ሰባኪ ነው። መልእክቱ ለመጀመሪያ ጊዜ የሰሙት ተራ ነዋሪዎች ናቸው። መልእክቱ እንደተሰማ ወዲያው ከተማይቱ ታወከች። ሰባኪውም ስብከቱን የሰበከበት ቦታ አደባባይ አይደለም፣ ሕዝቡ በሚበዛበት መናኸሪያ ላይ ሆኖ እንደሆነ ይታመናል። በዚህ ጊዜ የነነዌ መሪዎች በደስታ ላይ ነበሩ። ነነዌ ግን 3 ቀን ብቻ ቀርቷት ነበረ። ይህን መሪዎቹ አያውቁም ነበር፣ ሕዝቡ ግን አወቀ። ስለዚህ አጸፋ ሰጠ። የሕዝቦቹ አጸፋ በምድሪቱ መሪዎች የሚያደርጉትን ግፍ የሁላችንም ነው ብለው በአንድነት ተነሱ። ለኃጢአታቸው ዕውቅና ሰጡ፣ አመኑ፣ ኃጢአታቸውን ተናዘዙ፣ ጾም አወጁ።
እንዲህ አለ መጽሐፉ። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾምም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ይህ የሕዝብ አንድነት በኃጢአት ላይ ነበረ። የሕዝቡ አንድነት የተገለጠው መሪዎቹ የቀጠሉበትን ኃጢአት በመጸየፍ ነው። ሁሉም ዜጎች የገዦችን ገዳይነት በአንድነት ማቅ ለብሰው ተቃወሙት። አንድም የነነዌ ነዋሪ ለገዦች ብልግና እጁን አልሰጠም። ሁሉም ጥቁር ለብሶ ክፋታቸውን አጋለጠ። ከተማይቱ ከነፍሰ በላ ወታደሮች፣ ከመዝባሪ እና አሳሪ ፖሊሶች በመሸሽ ጥቁር ለብሳ በአንድ ላይ ተሰበሰበች። አጭበርባሪ ነጋዴዎች ለማጭበርበር ሱቃቸውን ሲከፍቱ ነነዌ ማቅ ለብሳ አጸፋ ሰጠች። ጨካኝ ፖሊሶች ሊያስሩ ሲወጡ ከተማይቱ ጥቁር ለብሳ ሐዘን ላይ ናት። ሁሉም ከሁሉም ጾም ላይ ነበረ። ከባለሥልጣኖቹ ውጭ ሁሉም በሐዘን ውስጥ ነበር። በግብር ስም ሊዘርፉ በንጹሐን ላይ የተሰማሩ የግብረ ኃይሎች ከተማዋ ምድረ በዳ ሆና አገኟት። ወታደሮች ሊያንገላቷቸው የፈለጓቸው ዜጎች በራሳቸው ራሳቸውን በሐዘን አስረው ጠበቋቸው። ይህ ድርጊት ንጉሡን ሳይወድ በግድ ማቅ ለብሶ እንዲጾም አደረጉት። በባለሥልጣናቱ ላይ ሕዝቡን አትግደሉት፣ አትሰሩት ሲል ሕዝቡ በሚሰራው ግፍ ላይ ሲያድም ንጉሡ የት ይደርሳል? እንዲያውም ስልጣን መልቀቅ ነበረበት። ስለሆነም ስህተቱን አመነ። እናም ሕዝቡን ሰማና ብሔራዊ የጾም አዋጅ አወጀ። ጸሐፊው የዕለቱን ሪፖርት እንዲዘረዘረው አብረን እናንበው፣ ለዛሬ ትኩስ ዜና ሊሆን የሚገባው ነውና። ወሬውም ወደ ንጉሡ ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ስህተቱን አመነ፣ ኃጢአቱን ተናዘዘ። ከሰው እስከ እንስሳ ሁሉም ተንቀሳቃሽ ፍጥረት ሁሉ ልቡን ለእግዚአብሔር አስረከበ። የባለሥልጣናቱን ልብ የሕዝቡ አንድነት አቀለጠው። የማይወዱትን መዋረድ፣ የማይፈልጉትን ዝቅታ እነርሱ ራሳቸው እንዲያደርጉት አስገደዳቸው። ይህን ያደረገው የሕዝብ አንድነት ነው። ሕዝብ ሳይናገር ማቅ በመልበስና ከክፉ ሁሉ በመጾም መሪዎች የሚያደርጉትን ክፋት በመጸየፍ የእነርሱን ጥቁር ልብስ ማቅ በመልበስ አሳያቸው። ይህ አንድነት የገዦችን ባህሪ ክፋት ማቅ ለብሰው አሳዩአቸው። እነርሱም የራሳቸው ባህሪ አስጠላቸውና ለሁሉም አወጁ። ሁሉም አዋጁን በተግባር አጸደቀ። ሰዎችና እንስሶች በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለ ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆን ማን ያውቃል? ይህ የዝምታ ማቅ ንጉሡን ብቻ አይደለም የለየው፣ በጸባዖት ዘንድ ተሰምቷል። እግዚአብሔርም መልስ ሰጠ። እግዚአብሔር በነነዌ አንድነት ተደሰተ። የሕዝቡ ማቅ ለብሶ የገዦችን ልብ መለወጡ መንበረ ጸባዖትን አስደስቷል። ስለሆነም እግዚአብሔር መልስ ሰጠ። የነነዌ ዕድሜ ቀጠለ። እግዚአብሔር ከክፉ መንገዳቸው እንደተመለሱ ሥራቸውን አየ። እግዚአብሔር የሚያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። እግዚአብሔር ምሕረት አደረገ። የነነዌ ነዋሪዎች በማቅ መከደናቸው የመሪዎችን ልብ አቀለጠ። ምሕረት ከእግዚአብሔር ተሰጠ። እዚህ ላይ እንግዲህ እጅግ ከባድ ፈተና ይመጣል። የዚህ ተልእኮ አስፈጻሚ ሆኖ የተላከው ሰው ምን ይሰማው ይመስላችኋል? አሳዛኙ ታሪክ በዚህ የምሕረት ድርጊት የነነዌ ሰዎችና እግዚአብሔር ሲገናኙ፣ ዮናስና እግዚአብሔር ግን ሳይገናኙ ቀሩ። በዚህ መከራ ያለፈ ሰው አሁንም በምሕረት አድራጊው እግዚአብሔር ለነነዌ ምሕረት በማድረጉ አዘነ። ከዚህ አልፎ ጸለየ። ከነነዌ ምሕረት ይልቅ ሞትን መረጠ። የተልእኮ መሳካት በፍጹም አላስደሰተውም። የቸር አምላክ መልእክተኛ ሆኖ ምሕረትና ቸርነት ባደረገ አምላክ የሚያዝን ሕይወት እንዴት ያሳዝናል! ለእንዳሁኖቹ አዲሲቷ ነነዌ ብለን ለጠራናቸው መሪዎች የሌሎች መኖር የሚያሳዝናቸውና የሚያበሳጫቸው ክፋትን በስፋት መስራት የሚፈልጉ ናቸው። እንዴት ነው ሰው የራሱን ሕዝብ ለድህነትና ለሞት ዳርጎ በደስታ መፈንጠዝ የሚፈልገው? ዮናስ በነነዌ መዳን ተበሳጨ፣ ተቆጣ።
እግዚአብሔር ደግሞ በዮናስ አዘነ፣ ተቀየመም። ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም፣ ምሕረትህ የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁን አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ። እግዚአብሔር በሰው ሐሳብ አይመራም። በዚያ ፈንታ ይሟገታል። ለምን ምሕረት እንዳደረገ ይናገራል። የእኛን ምክንያተ ቢስ ቁጣና ምቀኝነት ያጋልጣል። ዮናስ በሚያሳዝን ጥላቻ ውስጥ ነው ያለው። በፍቅር የተሞላው አምላክ ልዑክ ሆኖ ያን የምሕረት አምላክ ሲኦል ብሎ በጠራው የዓሣ ሆድ ተለማምዶ አሁንም በበቀል ውስጥ ነው። እግዚአብሔር ግን እንዲህ አለ። የተከፋ ልብን ማሳረፍ የሚያውቅ አምላክ ልቡን ያጸናውን ዮናስን ማስተማሩን ቀጠለ። እግዚአብሔር በውኑ ትቆጣ ዘንድ ይገባሃልን? አለ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅጠል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆንለት በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ። እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ፀሐይ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔር ለሁሉም ይገደዋል። ባልደከመባት ነገር የሚያስደስተን እርሱ የእኛ ጠላቶች ለምንላቸው በእኩልነት ያስደስተዋል። አዎ፣ እግዚአብሔር ለሰው ይራራል። ለዚህ ነው በፊቱ የምንቆመው። ዛሬም የምናዝነው የጨካኞችን ፍርድ የሚቀለብስ አምላክ አለ። ስለዚህም የእኛ ድርሻ ምን ይሁን? እግዚአብሔር ዮናስን በውኑ ስለዚህ ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ ይቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 በላይ የሚበልጡ ሰዎች፣ ብዙ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለ። የነነዌ ጾም ይህን ሊያስተምር ነው የተወሰነው። እንደ ዮናስ 3 ቀን በጨለማ ሰንብቶ ሳይለወጡ መቅረት ምን ይሉታል? ስንት ዓመት ነነዌን ጾመናል? ስንት ጊዜ እግዚአብሔር ይቅር ብሎናል? እናስ እኛ ስንት ጊዜ ለሌሎች መልካም ተመኝተናል? እስከ መቼ የመለወጥ ባህሪ ያሳየነው የዮናስ የአገሩ ሕዝብ እስራኤል አሁን ላለነው ክርስቲያኖች ምሳሌዎች ናቸው። እግዚአብሔር እንዲናገረን እንፈልጋለን፣ ግን ደግሞ የሚያስደስተውን ማድረግ አንፈልግም። ዛሬ ማታ ምግብ እንቀይራለን፣ የምግብ ዕቃዎች ይታጠባሉ። የእኛ ሕይወት ግን ከዛሬ ማታ ጀምሮ እስከ 3 ቀን ድረስ ያው እንደነበረ ይመለሳል። ከዚህ ታሪክ በኋላ ስለ ዮናስ ምንም ነገር አለማወቃችን ምናልባትም የታሪኩ አሳዛኝ ክፍል ነው። ከዛሬው 3 ቀን በኋላ የእኛ አለመለወጥ አያሳዝንም? ምን ይመስላችኋል? ለራሳችሁ ራሳችሁን ጠይቁ፣ ደግሞም ለራሳችሁ መልስ ስጡ። አሁን ከነነዌ ሰዎች የአሁኗ ነነዌ ኢትዮጵያ ምን ትማራለች? ይህ ነው መልእክቱ። በክፉ ዓለም ላይ አንድ ሆነን የክፉዎችን ሐሳብ በመቃወም እንጹም። በእነርሱ ላይ በር እንዝጋ። በእነርሱ ላይ በሚያደርጉትም በማንኛውም ላይ እንነሳ። በከፈቱት ጦርነት አዋጅ ላይ፣ በዘረጉት የሌብነት ሰንሰለታቸው፣ ባዋቀሩት በገዳይነት መዋቅራቸው እንነሳ። አንተ ተደራጅተህ እህቶችን ደፋሪ፣ ሌላውን ለማስጠላት ሕፃናትን እያገትክ ገንዘብ የምትቀበል፣ በገንዘብህ ለሹመት የምትደራደር፣ አሁን ወንድምህን፣ እህትህን፣ እናትህን፣ አክስትህን፣ በጠቅላላ ራስህን የምትገድል ሞኝ ለምን ብለህ ራስህን ጠይቅ። 10 ሁነህ እህትህን ለመድፈር ነው የተጣመርከው? ከተጣመርክ በክፉዎች ላይ ከሕዝብ ጋር ባጣሉ ተጣመር። የገበሬ ሰብል ለማቃጠል፣ ሕፃን አግቶ ገንዘብ ለመቀበል ይህንን ስትሰራ ቅፍፍ አይልህም? መተባበር ካስፈለገህ በገዳዮች ላይ ግን ተባበር። በክፉዎችና በሐሳባቸው ላይ ጥቁር ልብስ ለብሰህ ክፋታቸውን አጋልጥ። መሳሪያም በወንድምህ ላይ አታንሳ። አንተ የገዳዮች ተባባሪ አትሁን። አዎ፣ እነሱ የሚፈልጉት ነገር አላቸው።
አንተ ምን ፈልገህ ነው ይሄን የምታደርገው? አንተ የምትዋጋው ለምንድን ነው? አንተ እኮ እንዴት ነው? አንተ ሰው ነህ። ሰው ሰውን አይገልም። ይህን መሰል በአንተ ሰውነት ኮንትሮባንድ እየሰሩ ነው። አንተ ምን እያደረክ ነው? መልሱን ለራስህ መልሰውና መጪዋን ጾም ኢትዮጵያን ከልብህ ጹመህ ልብህ ማቅ ለብሶ እኔና አንተ ቤተሰቦችህ በአንድነት ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አልቅሰን ነነዌን የሰማ አምላክ እኛንም ሐዘን ሰምቶ ሕዝባችን እየደረሰበት ካለው ጸዋትወ መከራ ይታደግልን ዘንድ የዘወትር ጸሎታችን ምኞታችን ነው። የኔም የዘወትር ጸሎትና ምኞቴ ይቺ ሀገር በእግዚአብሔር ተጎብኝታ ሕዝቡም ሰላምና እርቅ ይቅርታና ርኅራኄ በምድሪቱ ፈሶለት የምሕረትና የቸርነት ተካፋይ እንዲሆን ነውና እግዚአብሔር ይህን እንዲያደርግ እንለምናለን። ለዚህም የምሕረት አምላክ ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። እግዚአብሔር ያቆይልኝ። ወስብሐት ለእግዚአብሔር አሜን። ተካፋይ እንዲሆን ነውና እግዚአብሔር ይህን እንዲያደርግ እንለምናለን። ለዚህም የምሕረት አምላክ ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። እግዚአብሔር ያቆይልኝ። ወስብሐት ለእግዚአብሔር።